بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، وصلى الله وسلم على عبده ورسوله نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም እንደቀጠለ ነው። አርባዑን ነወዊያ የተሰኘው ኪታባችን الحديث السادس والثلاثون 36ኛውን ሐዲስ ይዤላችሁ መጥቻለሁኝ። ኢንሻአላህ ተከታተሉ። ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታብ የሌላችሁ ደግሞ በስልካችሁ ተከታተሉ። ስህተት ካለው አርሙኝ ማለት ነው። እንዲሁም አብረን ሙራጃ እናርገው ማለት ነው። ሙራጃ ስናደርገው ደግሞ በተደጋጋሚ ይገባናል። ያው አንዴ ቀርተን መተውን የለብንም ማለት ነው። እሺ፣ በመጀመሪያ መትኑን አነባለሁ። ከዛም በመቀጠል ቃል በቃሉ እንፈስራለን። ቪዲዮ ከተመቻችሁ like፣ share አትርሱ። እንዲሁም like፣ share እያደረጋችሁ የምታበረታቱኝ جزاكم الله خيرا። እንዲሁም ክርስቲያን ወገኖች አመሰግናለሁ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الحديث السادس والثلاثون عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة، ومن يسر على معسر يسر الله عليه في الدنيا والآخرة، ومن ستر مسلما ستره الله في الدنيا والآخرة، والله في عون العبد ما كان العبد في عون أخيه، ومن سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة، وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده، ومن بطأ به عمله لم يسرع به نسبه. رواه مسلم بهذا اللفظ። ይህን ነው የምናየው ማለት ነው። ይህ ሀዲስ በጣም ወሳኝ የሆነ ሀዲስ ነው። በጣም ጥሩ ትምህርት ነው። ከዚህ ሀዲስ ብዙ ትምህርቶችን እንቀስማለን ማለት ነው። الحديث السادس والثلاثون 36ኛው ሐዲስ عن ከአቢ ሁረይራ ከአቡ ሁረይራ رضي الله عنه አላህ መልካም ስራቸውን ይውደድላቸውና ሀዲሱን ያስተላለፉት አቡ ሁረይራ ናቸው። عن النبي صلى الله عليه وسلم ከአላህ መልእክተኛ ከነቢ عليه الصلاة والسلام ይዘው قال ብለዋሉ። ያኔ የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። من ሰው نفس ያስወገደ ሰው ያቀለለ ሰው عن ከ مؤمن ከሙእሚን ላይ ከሙስሊም ወንድሙ ላይ ወይም ከሙስሊም እህቷ ላይ ወይም ከሙስሊም ወንድሙ ላይ ከሙእሚን ላይ ከአማኝ ላይ ማለት ነው። عن مؤمن ከሙእሚን ላይ كربة ችግርን ያቀለለ ሰው ያስወገደ ሰው من كرب ችግር الدنيا የዱንያን ችግር ያስወገደ ሰው نفس الله አላህ ያስወግድለታል عنه ከሱ ላይ كربة ችግርን من كرب ችግር يوم القيامة የቅያም ቀን ችግርን ደግሞ አላህ ከሱ ላይ ያስወግድለታል ማለት ነው። ሱብሓነላህ። ومن ሰው يسر ያግራራ ሰው ያቀለለ ሰው على ላይ معسر ለከበደው ሰው ደግሞ ያግራራ ሰው يسر الله አላህ ያገራለታል عليه በሱ ላይ في الدنيا በዱንያ ውስጥ والآخرة በአኼራም የእሱን ነገር ደግሞ ያግራራለታል፣ ለእሱ ደግሞ ያገራለታል በዱንያም በአኼራም ማለት ነው። ومن ሰው ستر የሸፈነ ሰው مسلما የሙስሊም ወንድሙን ወይም የሙስሊም እህቷን አይብ የሙስሊምን አይብ የሸፈነ የሸፈነች ወይም የሸፈነ ሰው አላህ ستره الله አላህ ይሸፍንለታል في الدنيا በዱንያ ውስጥ والآخرة በአኼራም በዱንያም በአኼራም የእሱን አይብ ደግሞ አላህ ይሸፍንለታል ማለት ነው። والله አላህ እኮ في عون በማገዝ ላይ ነው። العبد ባሪያውን በማገዝ ላይ ነው። ما كان እስከሆነ ድረስ العبد ባሪያው ደግሞ في عون እስካገዘ ድረስ أخيه ወንድሙን ሙስሊም ወንድሙን ወይም ሙስሊም እህቷን እስካገዘ ድረስ አላህ ባሮቹን በማገዝ ላይ ነው ማለት ነው።
ومن ሰው سلك የጀመረ ሰው የገባ ሰው طريقا መንገድ የጀመረ ሰው يلتمس ፈልጎ فيه በሱ ውስጥ علما እውቀትን ፈልጎ መንገድ የገባ ሰው سهل الله አላህ ያገራለታል له ለሱ به በዛ ጉዳይ طريقا መንገድ ላይ طريق መንገድን ያገራለታል إلى الجنة ወደ ጀነት የሚወስደውን መንገድ በዛ ሰበብ አላህ የጀነትን መንገድ ያገራለታል ማለት ነው። ወደ ጀነት የሚወስደውን መንገድ ለእሱ ደግሞ ያገራለታል ማለት ነው። እውቀትን ፈልጎ የጀመረ ሰው ማለት ነው። وما اجتمع አይሰባሰቡም قوم ህዝቦች ወይም ሰዎች አይሰባሰቡም في بيت እቤታቸው ውስጥ من بيوت الله እንዲሁም ቤት አላህ ውስጥ አይሰባሰቡም፣ ያኒ መስጂድ ውስጥ አይሰባሰቡም። يتلون እያነበቡ كتاب الله የአላህን ኪታብ እያነበቡ ويتدارسونه እንዲሁም ደግሞ እየተደራረሱ ወይም ደግሞ እየተማማሩ ማለት ነው። بينهم በመካከላቸው እየተማማሩ እንትን አይሉም አይሰባሰቡም። إلا ቢሆን እንጂ نزلت የወረደ ቢሆን እንጂ عليهم በእነሱ ላይ السكينة መረጋጋትን አላህ በእነሱ ላይ ያወረደላቸው ቢሆን እንጂ ጦማኢኒናን መረጋጋትን በእነሱ ላይ አላህ ያወረደላቸው ቢሆን እንጂ وغشيتهم الرحمة እንዲሁም በእዝነቱ በረሕመቱ ደግሞ የሸፈናቸው ቢሆን እንጂ وحفتهم ያካበባቸው ቢሆን እንጂ الملائكة መላኢኮች ደግሞ ያካበቧቸው ቢሆን እንጂ وذكرهم الله አላህ ያወሳቸው ቢሆን እንጂ فيمن ዘንድ عنده እሱ ዘንድ ደግሞ አላህ ያወሳቸው ቢሆን እንጂ ማለት ነው። ومن ሰው بطأ ወደኋላ ያደረገ ሰው به በሱ عمله ስራውን لم يسرع ወደፊት አያመጣውም به በሱ نسبه ጎሳ ወይም ብሔሩ ወደፊት አያሻግረውም አያመጣውም ማለት ነው። ያኔ እኔ ከሌ ዘር ነኝ፣ እኔ ከሌ ብሔር ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ቢል ስራው ነው እንጂ የሚያዋጣው ብሔሩ ወይም ጎሳው ወደፊት አያመጣውም ማለት ነው። رواه ዘግበውታል ሙስሊም بهذا اللفظ በዚህ ለፍዝ ተዘግቧል ማለት ነው። እሺ ከዚህ ሐዲስ እንግዲህ የምንማማረው አላህ ሱብሓነሁ ወተዓላ እኛ እንትን የሙእሚንን ችግር ካቃለል ወይም የሙስሊም ወንድማችን ወይም የሙስሊም እህትሽን ችግር ታቃለልሽ አላህ ደግሞ ያንቺን ችግር ወይም ያንተን ችግር አላህ ያቀልልናል ማለት ነው። ችግራችንን አላህ ያቀልልናል። የዱንያም ወላ አኺራ አላህ ችግራችንን ያቀልልናል ማለት ነው። እንዲሁም ደግሞ ومن يسر على معسر ለከበደው ሰው ደግሞ ያግራራ። አሁን ምሳሌ አንዳንድ እህቶቼ ቅርአት ከበደን ምናምን እንላለን። ጠጋ ብለን እነዛን እህቶቻችንን ቁርአንን ስናግራራላቸው ወይም እንደዚህ ነው እንደዚህ ነው እንደዚህ ነው ብለን ስናብራራላቸው ለሳቸው ቀለል ይላቸዋል። እና እንደዛ ስናረግ አላህ ደግሞ ለኛ ያግራራልናል ማለት ነው፣ ያገራልናል ማለት ነው። ለከበደው ሰው ያግራራ ሰው አላህ ደግሞ ለሱ ያገራለታል ማለት ነው። ወመን ሰተረ እንዲሁም ደግሞ የሸፈነ ሰው የሙስሊም ወንድሙን ወይም የሙስሊም እህቷን አይብ የሸፈነች አላህ ደግሞ በዱንያም በአኼራም የእሷን አይብ የእሷን ነውር ይሸፍንልናል ማለት ነው። አሁን ግን በአሁኑ ሰዓት በቃ የጓደኛችን የምናችንን ነውር መዘረጋገፍ ነው ማለት ነው። አላህ ይጠብቀን ከእንደዚህ አይነት ነገር ደግሞ እንቆጠብ ማለት ነው ውድ እህቶቼ። እሺ እንዲሁም ደግሞ ወላሂ አላህ እኮ አላህ ደግሞ ፊ ዐውኒ ባሮቹን አላህ በማገዝ ላይ ነው። እኛ ሙስሊም እህቴን በማገዝ ላይ እስከሆንኩ ድረስ አላህ እኔን በማገዝ ላይ ነው ማለት ነው። ሙስሊም እህትሽን ወይም ሙስሊም ወንድምሽን ካገሽ አላህ ደግሞ አንቺን በማገዝ ላይ ነው ማለት ነው። ከዚህ ሐዲስ የምንረዳው ማለት ነው። እንዲሁም ደግሞ ወመን ሰለከ የጀመረ ሰው ጦሪቀን መንገድ የጀመረ ሰው ምሳሌ ዒልም እማራለሁ ብሎ ትኩረት ያደረገ ሰው በቃ ወደ ዒልም በቃ በአላህ መንገድ ላይ ነው በቃ ካሁን በላይ የምሳተፈው በቃ ዲኔን እማራለሁ ብሎ እንትን የጠነከረ ሰው አላህ ደግሞ የበለጠ ያገራለታል፣ የመንገዱን ወደ ጀነት የሚወስደውን መንገድ ያገራለታል ማለት ነው። አላህ ያግራለን ለሁላችንም ማለት ነው። እዚህ ላይ وما اجتمع አይሰባሰቡም قوم ሰዎች አይሰባሰቡም፣ ቤታቸውም ሆነ መስጂድ አይሰባሰቡም። ሊያነቡ የአላህን ኪታብ የአላህን ቁርአን ሊማማሩ አይሰባሰቡም። ቢሰባሰቡ እነዛ የሚሰባሰቡ ሰዎች ቤታቸውም ቁርአንን የሚደራረሱ ከሆኑ እንዲሁም መስጂድ ላይ የሚሰባሰቡ ከሆኑ አላህ በእዝነቱ ወይም በረሕመቱ ያካበባቸው ቢሆን እንጂ ማለት ነው። እንዲሁም ደግሞ ቤታችን ላይ አሁን ብንደራረስ ቤታችን ውስጥ ተሰብስበን ብንደራረስ አላህ በእዝነቱ ያካበበን ቢሆን እንጂ እንዲሁም ደግሞ መላኢኮች አላህ በእዝነቱ ወይም በረሕመቱ የሸፈነን ቢሆን እንጂ እንዲሁም ደግሞ መላኢኮች እኛን ያካበቡን ቢሆን እንጂ ነው ታች ላይ የሆነ ማዕናው ማለት ነው።
ያው መስጂድም ውስጥ ተሰባስበው ሲቀሩ አላህ በእዝነቱ በራህመቱ የሸፈናቸው ቢሆን እንጂ፣ እንዲሁም መላኢኮች ደግሞ ያካበቧቸው ቢሆን እንጂ፣ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ እሱ ዘንዳ ያላቃቸው ቢሆን እንጂ ማለት ነው። እና ሁላችንም ደግሞ በየቤታችን እንዲሁም በየመስጂዱ ተሰባስበን እንቅራ እንማማር እላለሁኝ። አላህ ሱብሓነሁ ወተዓላ ያግራልን። የዛሬው ትምህርታችን ይህን ይመስላል። እንግዲህ ደግሞ ታች ላይ ያለው ወመን በጣ ወደኋላ ያደረገ ሰው ስራውን ወደኋላ ብሎ እኔ ከሌ ዘር ነኝ፣ እኔ እንደዚህ ዘር ነኝ፣ እኔ ከሌ ብሔር ነኝ የሚል ይሄ አያዋጣንም፣ ወደፊት አያስኬደንም ማለት ነው። የሚያዋጣን ስራችን ነው፣ መልካም ስራችን ነው እንጂ የከሌ ዘር የከሌ ብሔር ስለሆን የከሌ ልጅ ስለሆን አይደለም ማለት ነው። ግን አሁን በአሁን ሰዓት የምናየው እንደውም ከዲናቸው ይልቅ ብሔራቸውን የሚያስቀድሙ እህቶችም ሆነው ወንዶችም አሉ፣ ወንድሞች አሉ ማለት ነው። አላህ ቀናውን መንገድ ይምራን። ከሁሉም በፊት ያው ዲናችን ይበልጣል ማለት ነው። የኔ ብሔር፣ የከሌ ብሔር፣ የከሌ ልጅ፣ የከሌ ዘር ይሄ አያዋጣንም። ዲናችን ነው የሚያዋጣን፣ መልካም ስራችን ነው የሚያዋጣን ማለት ነው እላለሁኝ። የዛሬው ትምህርታችን እዚህ ላይ ያበቃል። ይሄ ሀዲስ በጣም ወሳኝ የሆነ ሀዲስ ነው። በጣም ደስ የሚል ሀዲስ ነው ማለት ነው። ደጋግማችሁ ቅሩት፣ በጣም ትማሩበታላችሁ ሀቂቃ ማለት ነው። እና ደስ ይላል። ለመሐፈዝ ራሱ በጣም ገር የሆነ ሀዲስ ነው። አብሽሮ እላለሁ። አላህ ያግራልን፣ ለእኔም ለእናንተም ለሁላችንም አላህ ያግራልን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።